የኦርቶዶክስ ቤተ ክርስቲያን መዳን process ነው ወይም ደግሞ ሂደት ነው ብላ ታምናለች።
አሁን አንድ ጴንጤ መጥቶ ድናሃል ቢላችሁ ምንድን ነው የምትሉት? ድናሃል ቢላችሁ አሁን ምንድን ነው የምትሉት? ሶስት ነው መልሱ አይደል? ድነናል፣ እየዳን ነው፣ እንድናለን። መልሱ ይሄ orthodoxy salvation የሚባለው ይሄ ነው። ኦርቶዶክሳዊ መዳን የሚባለው ይሄ ነው። ድነናል፣ እየዳን ነው፣ እንድናለን። በፕሮቴስታንት ግን ድኛለሁ፣ በቃ ጨረሰ።
የኦርቶዶክስ ቤተ ክርስቲያን መዳን process ነው ወይም ደግሞ ሂደት ነው ብላ ታምናለች። እስኪ ኤፌሶን ምዕራፍ 2 ከቁጥር 8 እስከ 9 ድረስ ያለውን የእግዚአብሔርን ቃል አነባለሁ። ጸጋው በእምነት አድኗችኋል፣ ይህ የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ይላል የእግዚአብሔር ቃል። ስለዚህ መዳን በክርስቶስ ኢየሱስ አንድ ሰው ሲያምን የሚያገኘው ህይወት ነው እንጂ process አይደለም። አንድ ሰው ኢየሱስ ክርስቶስ ለኔ ሞቷል ብሎ ሲያምን የሚቀበለው ህይወት እንደሆነ የእግዚአብሔር ቃል ያሳየናል። ሁላችሁም እኔ ከዘፈን እንደመጣው ታውቃላችሁ። የመጣሁት የዘላለም ህይወት ፍለጋ ነው። ስለዚህ በዛ ፍለጋው ሳልፍ ይሄ እውነት በራልኝ።
ድኛለሁ ነው የሚለው። ግን ዮሐንስ ወንጌላዊ ራሱ ልጆች ሆይ መጨረሻችን ገና አልታወቀም ነው ያለ። እንደዚህ ያለ ትዕቢት ማን እንዳመጣባቸው በጣም ያስደንቃል። ጻድቅ በጭንቅ የሚድን ከሆነ ኃጢአተኛው ይገለጥ ወዴት ይገለጥ ዘንድ አለው ይላል ቅዱስ ጴጥሮስ። ጻድቅ በጭንቅ ከዳነ ኃጢአተኛው እንዴት እታያለሁ? ድኜ በእግዚአብሔር ፊት በባለሟልነት እንዴት እገለጣለሁ ትላለህ። ድነታችን ሰርተን የምንፈጽመው ነው። ድነናል። እንዴት? ከአዳም እርግማን ድነናል። ከአዳም እርግማን እየዳን ነው በየቀኑ። ቅዱስ ጳውሎስ አንድ ቃል ተናግሯል። አንደኛ ቆሮንቶስ ምዕራፍ 15 ላይ ክርስቶስ ካልተነሳ ለምን በየቀኑ ሞታለሁ ይላል። በየቀኑ ሞታለሁ። ቅዱስ ጳውሎስ ስንት ቀን ነው የሞተ? ስንት ቀን ነው የሞተ? በየቀኑ ሞታለሁ ይላል። ምን ማለት ነው ይሄ? በየቀኑ ሞታለሁ አንደኛ በየቀኑ ለሞት የሚያደርስ መከራ እቀበላለሁ ነው አንድ። ሁለተኛው ግን በየቀኑ መሞት ማለት መለየት ማለት ነው። ለኃጢአት ሙቶ ለክርስቶስ መኖር ማለት ነው። መዳን ማለት ጠው ነገር ነው ማለት ነው። ክርስቶስና ዲያብሎስ፣ ንጽህናና ዝሙት፣ ሆዳምነትና ጾም በየቀኑ ለምርጫ ይቀርቡልሃል። በየቀኑ ነው የምትሞተው። በየቀኑ ነው የምትመርጠው። ምርጫው በየቀኑ ዛሬ የዛሬ ለክታችን ዛሬ የዛሬን አስቡ፣ የመዳን ቀን ዛሬ ነው አለ። አዩ እግዚአብሔር ያሳያችሁ። በጣም ቀጣይነት ያለውና ነገረ ድነት ሁልጊዜ በመስራት የሚዳን መሆኑን ሲነግር ምንድን ነው ያለ ቅዱስ ጳውሎስ? የመዳን ቀን ዛሬ ነው። ትንቢተ ኢሳይያስ ምዕራፍ 49 የተነገረውን ወስዶ ሁለተኛ ቆሮንቶስ ምዕራፍ 6 ላይ በዕለተ ሪት እሰምዐከ ወዕለተ መድኃኒት አድኅነከ ወናሁ ዮም ዕለተ አድኅኖ፣ እነሆ ዛሬ የመዳን ቀን ነው ይላል። የመዳን ቀን ዛሬ ነው ማለት መቼ ነው? ትናንት እሺ፣ ዛሬ አልክ። ዛሬስ መቼ ትላለህ? ዛሬ። ነገ ደግሞ የመዳን ቀን መቼ ነው? በሉ ንገሩኝ እንጂ ነገ ላይ ሆኑና የመዳን ቀን መቼ ነው? ዛሬ። ስለዚህ የመዳን ቀን ማለት እስከምትሞትባት ቅጽበት ድረስ ያለችው ዝግጅትህ ናት ማለት።
ጋብቻ ነው የሚለውን ትተህ የአይሁዶች ትዕቢት ምንድን ነው? ከግንዱ እንዲጣሉ ያደረጋቸው ትዕቢታቸው። ምዕራፍ 11 ነው ያነበብከው። ምዕራፍ 9ን ጀምራ ነበር። 9 ከቁጥር 3 4 እነሱ እስራኤላውያን ናቸው። በቃ ኪዳን ልጅነት ምናምን ሁሉ ለእነሱ የሚሰጠው ግን በጣም ነው የሚያሳዝኑት ይላል። ምን ነው ሲባል ምዕራፍ 9 ቁጥር 30 ላይ ምን አለ? 9:30 ላይ ምንም ጽድቅን የማይፈልጉት አሕዛብ ጽድቅን አገኙ፣ እስራኤል ግን ጽድቅን ሁሉም ያስገኛል ያሉትን ሕግ እየጠበቁ እየጠበቁ ወደ ሕግ እንኳን ሊደርሱ አልቻሉ። በጣም ነው የሚያሳዝኑታል። እንዴት ሕግን የሚጠብቅ ሰው ጽድቅ ሳያገኝ ሕግም እንኳን ሊጠብቅ ሕግ ያልተሰጠው አሕዛብ እንዴት ጸደቀ? እዛ ሮሜ 9:30 እሱ መጀመሪያ ከ9 ካላነበብክ አይገባህም። 9:30 እንግዲህ ምን እንበል? በእምነት የሆነው ጽድቅ ለጽድቅ ያልደከሙት አሕዛብ አገኙት። እንኳን ሕግ ሊጠብቁ ሕግ የሚባል ነገር እንዳለ የማያውቁም። ሙሴ የሚባል ሰው የመኖሩንም በታሪክ ምንም የሚያውቁት የለም። ፓጋን ናቸው። ጣዖት ቤት፣ ጭፈራ ቤት፣ መሸታ ቤት ምን ሆኑ? አጀማመሩን ይኸው አጻጻፉ። እኛም ስንሰብክ ጨንቆን ነው። እኛም ስንሰብክ ምን እንበል ብለን እንዳንዋሽ እግዚአብሔር ዋሻው ያደርገናል። ስለዚህ እንግዲህ ምን ይባላል እያልክ እውነቱን ትናገራለህ። የሚሰማ ይሰማል፣ ከእግዚአብሔር ጋር አብሮ ይቀጥላል ወይም ያቆማል። እንግዲህ ምን እንበል? ምንድን ነው እንዲያስደነቀው ሰውየውን፣ ጸሐፊውን ጳውሎስን? በእምነት የሆነውን ጽድቅ በስራ ነው በእምነት በእምነት የሆነውን ጽድቅ ለጽድቅ ያልደከሙት አሕዛብ አገኙት። ምንም ሳይደክሙ እጅ በኪስ አድርገው ዳኑ። እያፏጨ ሲሄድ ዳነ። ጆተኒ ተራ ቁጭ ብሎ እየተጫወተ ዳነ። ሴተኛ አዳሪ ዳነች። ጋለሞታ ዳነች። ቀረጥ አጭበርባሪ ዳነ። ታችኛው የኃጢአተኛው ሰፈር ቁልቁል ያለው በሙሉ ዳነ። ላይ ያለው የቤተ መቅደሱ ወገን የፈሪሳውያኑ የጸሐፍቱ ከፍ ከፍ ብሎ እንደ ድንጋይ እንደ ወንዝ ድንጋይ ላይ ሆኖ እንዲህ ብሎ የቆመው ውሃው አልፎት ሄደ። ታች ጭቃ የተባሉት ታች አሸዋው ላይ የተኙት የዘቀጡቱ የጸጋ ውሃ ላያቸው ላይ ሄዶ ተኛ። ጸጋ እንደ እግዚአብሔር የእግዚአብሔር ጸጋ እንደ ውሃ ፈሳሽ ስለሆነ በእምነት የሆነውን ጽድቅ አገኙ። ለጽድቅ ያልደከሙት አሕዛብ አገኙት። ቀጥልልኝ። ነገር ግን የጽድቅን ሕግ አርግ አታርግ፣ ይህን አርግ ይህን አታርግ፣ የጽድቅን ሕግ የተከታተሉት እስራኤል አላገኙትም፣ አላገኙትም። ይህ ለምን ሆነ? በእምነት ሳይሆን እስራኤል ለምንድን ነው እንደዚህ ላጥ ብለው የወደቁት? ይህ ለምን ሆነ? በእምነት ሳይሆን በስራ እንደሆነ አድርገው። አይ ይሄ ስለ መቆረጥ የምታጠኑ ሰዎች በደንብ ስሙ፣ እንዴት እንደምትቆረጥ እንድታይ። ምክንያቱም የማሰሩ ትቆረጣላችሁ ነው የምትለው፣ የተቆረጡት የሰሩት ናቸው። ይህን ማስተዋል ጥሩ። እነማን ናቸው የተገጠሙት? አቤት የጽድቅን ሕግ ያልተከተሉት አሕዛብ ምን አገኙ? ጽድቅን አገኙ። ይሄ ምን ይባላል? የትምህርቱ ርዕስ እንግዲህ ምን እንበል? በየትኛውም church ውስጥ የሚሰበከው የመዳን መንገድ፣ በየትኛውም church ውስጥ የሚሰበከው የመዳን ትምህርት እንግዲህ ምን ይባላል ካላስባለ ወንጌል አይደለም። ወንጌላውያን church ውስጥም ቢሆን ደግሞአለሁ። የትኛውም የመዳን ትምህርት፣ የትኛውም የደህንነት ትምህርት የዘላለምን ሕይወት የእግዚአብሔርን ጽድቅ በተመለከተ መዋጀትን መዳንን በተመለከተ ያለው የደህንነት ትምህርት በየትኛውም church ውስጥ አጥቢያ church የትኛውም ብትሆኑ ትምህርቱ ሆ እንግዲህ ምን እንላለን ካላስባለ የጳውሎስ ወንጌል አይደለም። የቸርቿ በቅርብ ጊዜ ያመጣችው ትምህርት ነው። እውነተኛው ወንጌል ሁል ጊዜም ሴተኛ አዳሪና ጳጳስ አቁሞ ሁለቱን ልክ ልካቸው የሚነግር ጳጳሱን ድንግሉንም ሴተኛ አዳሪውንም አቁሞ ሁሉም ኃጢአት ሰርተዋል ብሎ ይጀምራል። እዚህ ጋር ጳጳሱ አሉ፣ እዚህ ጋር ሸከናው አሉ፣ እዚህ ጋር ምናምኑ አሉ፣ እዚህ ጋር ደግሞ ሴተኛ አዳሪ አለች፣ አመንዝራ አለ፣ እንደ ማቴዎስ አይነት በዚህ ከቶ በዚህ በኩል እንትን ያላለ ሁሉም አሉ። መጽሐፉ ወንጌል ይሄ ነው። ሁሉም ኃጢአት ሰርተዋል፣ እግዚአብሔር ክብር ጎሎት። በዚህ ሰዓት የሚቆጣ አለ፣ አላምንም የሚል አለ። እርግጠኛ ነኝ የኃጢአተኛው group እንዲህ ይላል፣ wow ይላል። እርግጠኛ ነኝ ጻድቅ ነኝ ተብዬው መሀሉ ጴንጤም አለ፣ ኃጢአተኞችን አበረታቱ እንደሚል አውቃለሁ። ደግሞ የትኛው ጽድቃችሁ እንደሆነ እኛ እኮ የወጣ ነው ከሚታከክበት ቦታ ጽድቅ ፈልገን ቁንጫ እየበላን ሙጀሌ እግራችን የገባ ለእድሜያችን ሰውነታችን ሜዳ አህያ መስሎ በከክ ተዥጎርጉሮ ከዛ ነው የወጣ። እኔ እኮ ጴንጤ መስራማ ያስፈልግ የትኛው ስራው ነው? አትጾሙ፣ አትጸልዩ፣ በአንድ እግር አትቆም እስክታክ ድረስ እንትና ኧረ ጴንጤ ትተነው ነው የወጣ ነው። አንተ እኛ ጋር አትደርስም መቼም፣ እኛ የሰራነው ስራ ጋር አትደርስም። እስኪ ያዞረን ነው የምንጾመው። ሰው ለ7 ቀን ያለ እህል ያለ ምናምን ጴንጤ እኮ 7 ቀን ጾም የወጣው ይላል። እንዴት ሲባል እስከ 9 ጾምና 9 ላይ ጭማቂ አቮካዶ። ይህ ለምን ሆነ? እኔ ጴንጤ የትኛው ጾሙ እንደሆነ የትኛው ጸሎቱ ነው? ይህ ለምን ሆነ? ለምንድን ነው የሆነው እንደዚህ አስገራሚ ነገር? በእምነት ሳይሆን በስራ እንደሆነ አድርገው በመቁጠር ስለተከታተሉት ነው። ጽድቅን በእምነት ሳይሆን በምን እንደሆነ አድርገው በስራ እንደሆነ አድርገው በመቁጠር ስለተከታተሉት ነው። እነርሱም በማሰናከያው ድንጋይ ተሰናከሉ። አለቀ። ተዉ፣ በእኔ ሁኑ፣ ዞር በልልን፣ እናሳያህለን፣ በሳምንት ጾም አለው እንዲያረጋለሁ ተደደደ አሕዛብሳ እያሉ የጥቅምት አበባን እየዘፈነ አለፈ። ሲመለስ ድኛለሁ የሚል መዝሙር እየዘመረ ተመለሰ። አለቀ፣ አለቀ፣ በቃ።